በትግራይ ክልል ደቡባዊ ዞን የቱሪዝም መዳረሻዎችን ለማልማት መሰራት እንዳለበት የጥምቀት በዓል ምክንያት ማድረግ በተዘጋጀ የውይይት መድረክ ላይ ተገለጸ። የጥምቀት በዓልን በድምቀት ለማክበር የተለያዩ ዝግጅቶች እየተከናወኑ ነው። ሪፖርተራችን ሙሉጌታ ተስፋዬ በዚህና በበዓሉ ዙሪያ ያሉ ዝግጅቶችን በተመለከተ ተጨማሪ መረጃ ሊያደርሰን መስመራችን ላይ ይገኛል። ሙሉጌታ፣ እንዴት ውለሃል? እስቲ አጠቃላይ የከተራ በዓልና በቀጣይ የሚከበረውን የጥምቀት በዓል ጨምሮ ያለው የአከባበር ቅድመ ዝግጅት እዛው ትግራይ አካባቢ ላይ ምን ይመስላል የሚለውን እንመልከት።
አመሰግናለሁ። እንግዲህ የጥምቀት በዓል በአደባባይ የሚከበር በሀገሪቱ ካሉ ታላላቅ በዓሎች ሃይማኖታዊና ባህላዊ ስነ ስርዓቱ ጠብቆ እየተከበረ ያለ በዓል እንደሆነ ይታወቃል። እንግዲህ በዚህ አካባቢ በክልል ደረጃ፣ በትግራይ ክልል ደረጃ በዚህ በማይጨው ከተማ መከበር ከጀመረ ወደ 6 ዓመታት አስቆጥረዋል። ከጊዜ ወደ ጊዜም ስፋቱና ድምቀቱ እየጨመረ ስለመምጣቱ ነው የሚነገረው። እንግዲህ በአሁኑም በዚህ በዓልም ከተማ ሞቅ ደመቅ ብለዋል። በተለያዩ ባንዲራዎችም እንደዚሁ አደባባዮችም በተለያዩ ባንዲራዎችም እንደዚሁ ተሸፍነዋል ማለት ይቻላል። በየአደባባዩና በየመንገዱ የሚታዩም በርካታ የባህል ልብስ የለበሱ ወጣቶችና ሴቶችም ይታያሉ ማለት ነው። እንግዲህ በዚህ በዓል በቅድመ ዝግጅትም የተለያዩ መድረኮችም ተካሂደዋል። የሴቶች የቁንጅና ውድድር እንደዚሁም የወንዶች የሙዚቃ ውድድር፣ በዛሬ ጠዋትም እንደዚሁ በዚህ ከተማ በዓሉ ምክንያት ያደረገ የታላቁ ሩጫ ውድድርም ተካሂደዋል። የእግር ኳስ ውድድርም ተካሂደዋል ማለት ነው። በአሁኑ ሰዓት ደግሞ የፓናል ውይይት እየተካሄደ ነው የሚገኘው በዚህ በከተማው አዳራሽ ማለት ነው። እንግዲህ በዚህ ፓናል ውይይትም የተለያዩ ሀሳቦች እየተነሱ ነው የሚገኙት። በተለይ ጥምቀት እንዴት ማስፋትና በበለጠ ሁኔታ እንዴት ማክበር ይቻላል በሚልም ምክክር እየተደረገ ነው የሚገኘው። ከዛ ደግሞ በዚህ አካባቢ ያሉ የባህላዊና ተፈጥሯዊ ሀብቶችም እንዴት ማልማትና እንዴት ወደ ጥቅም መቀየር ይቻላል በሚልም እንደዚህ ውይይት እየተደረገ ነው የሚገኘው። እነዚህ ታሪካዊና ባህላዊ ሀብቶች የያዘ መጽሐፍም እንግዲህ ተመርቋል ማለት ነው። እነዚህ ሀብቶች ወደ ጥቅም ለመቀየርም ነው አሁን ውይይት እየተደረገ የሚገኘው። ከሰዓት ጀምሮ በሚኖረው መርሃ ግብር ደግሞ ያው በዚህ አካባቢ ያሉ አምስቱ አድባራት ወደ ጥምቀተ ባህሩ የሚወርዱ ይሆናል። እንግዲህ ጥምቀት የመቻቻል፣ የፍቅርና የአንድነት ተምሳሌት መሆኑም የሚታይበት በዓል ነው። ጥምቀት እንግዲህ ከቅርብም ከሩቁም ወደዚህ እየመጡ በዓሉን የሚያከብሩ በርካቶች መሆናቸው ይታወቃል። ከዚህ በላይ ደግሞ እዚህ አካባቢ የሚገኙ ምንም ያህል በዓሉ የኦርቶዶክስ እምነት ተከታዮች በዓል ቢሆንም በዚህ አካባቢ በባህላዊ ስነ ስርዓቱና በዓሉን በማድመቅም የእስልምና ሃይማኖት ተከታዮችም የሚያከብሩትና የሚያደምቁት በዓል ነው ማለት ነው። ይህም በየዓመቱ የሚታይ ትዕይንት ነው ማለት ነው። እንግዲህ በነገው ዕለት ከምሽት ጀምሮ የተለያዩ መርሃ ግብሮች የሚኖሩ ይሆናል። በነገው ዕለት ደግሞ የክልል ከፍተኛ የመንግስት ስራ ኃላፊዎች በተገኙበትም የጥምቀት ስነ ስርዓቱ ከተጠናቀቀ በኋላ የተለያዩ መድረኮች የሚኖሩ ይሆናል ማለት ነው።
አመሰግናለሁ ሙሉጌታ ተስፋዬ ላደረስከን መረጃ ከማይጨው።